ወይዘሮ ደሴ ደርበው ትባላለች። ከለገዳዲ ነው የመጣችው። እስከ 7 ወር በእርግዝና ክትትሏ ጤነኛ እንደነበረች ትናገራለች። የሕክምና ባለሙያዎች የተለያዩ ምልክቶች ሲሰማት በአፋጣኝ ወደ ሕክምና እንድትሄድ በነገሯት መሰረት የራስ ምታት ሲሰማት በአፋጣኝ አካባቢዋ ወደሚገኝ ተቋም አምርታለች። ያኔም የደም ግፊት መጨመሩ ተነገራት። ለሪፈር ሕክምና ወደ አበበች ጎበና እናቶችና ሕጻናት ሆስፒታል ሄዳለች። የጽንሱ መቀጨጭ ተነግሯታል። ለ4 ቀናት ክትትል ካደረገች በኋላ በሰላም በመገላገሏ ልጇም እሷም በሙሉ ጤንነት እንደሚገኙ ትናገራለች።
ራሴን አሞኝ ነበር የሄድኩኝ እና እዛ ስደርስ በጣም ጨምሮ ነበረ። 170 በ120 ነበር እንደው ግፊቱ ራሱ የጨመረው ማለት ነው። ከዛም በቃ በፍጥነት ወደዚህ ተላኩ። ግፊቱ በጣም ከፍተኛ ስለሆነ ቀኑ ሳይደርስ እንዲወለድ ለህፃኑ በጣም መቀጨጭ ባህሪ ስላሳየ እንዲወለድ ተብሎ 4 ቀን ከተኛ በኋላ በሰላም ወለድኩኝ። እና አሁን እዚህ መጥቼ የተማርኩት ነገር ቢኖር ከመጀመሪያውም ሕክምና እንዳለው እና ከተከሰተ በኋላም ያው ሕክምና እንዳለውና ጥንቃቄ እንዲያደርጉ።
ልክ እንደ ደሴ ሁሉ ታሪኳ ገነነ በ2015 ዓመተ ምህረት የደም ግፊት ህመም የመጀመሪያ ልጇን እንዳሳጣትና አሁን ግን በሆስፒታሉ ክትትል በማድረግ ራሷም ሆነች ልጇ በጤንነት እንደሚገኙ ነግራናለች።
ከ26ኛው ሳምንት 25ኛው ሳምንት አካባቢ ድረስ normal ነበረ። ምንም አይነት ችግር አልገጠመኝም ነበረ፣ ክትትል እያደረኩ ስለነበረ ማለት ነው። ከዛ በኋላ የደም ግፊት መጣ። ሲጀምረኝ ራሱ ከፍተኛ ነበረ ደም ግፊቱ ሲመጣ። ከዛ ያው መድኃኒት እየተከታተልኩኝ ምንም መቆጣጠር አልተቻለም ነበር። Even ቀን እዛ ለሕክምና ሲሄድ እዛ ቀኑ ሙሉ ላስተኝተውኝ ማታ የምገባበት ጊዜ ነበረ እና በጣም ከፍተኛ ነበር። ኋላ ላይ ግን የልጁ የልብ ትርታ 28 ሳምንት ላይ ሲደርስ የልጁ የልብ ትርታ almost እየተዳከመ ሄደ፣ ክብደቱም እየቀነሰ ሄደ ተባልኩኝ። ለ surgery ልክ ልገባ ስል አልትራሳውንድ ሲያዩ ልብ ትርታው ቆሟል almost። ከዛ ኦፕሬሽን ሳያደርገኝ በምጥ መርፌ ጽንሱን ተገላገልኩ ማለት ነው። ልክ ወደ ቤቴ እንደገባው አንድ ቀን ካደርኩ በኋላ እግሬ ምናምን ፊቴ በጣም አበጠ። ከዛ ወዲያው ቁጭ ባልኩበት እዚህ አካባቢ ነበር መሰለኝ ወደኩኝ። የማንቀጥቀጥ እንትን እዛ እስክደርስ ሁለቴ ሶስቴ ነው እንትን እንደዛ እያደረገኝ የነበረው። ከዛ ICU ገባው። ለ3 ቀን አካባቢ ICU ውስጥ ነበርኩኝ። ሶስተኛ ቀን ላይ ነው የነቃሁት። ከ4 ወር በኋላ እርግዝና ተከሰተና የመጀመሪያውን ክትትል እዛው ሄድኩኝ። መጀመሪያ ከታተልበት የነበረው ጋር history ውን ስለሚያውቁት ምንድነው ማድረግ የሚችሉት አሁን ደግሞ ለሚለውን ለማወቅ ብዬ እዛ ሄድኩኝ። ያው መድኃኒቱን ቀጥይ ነው የተባልኩት። ከጽንሱ ጋር ችግር እንደሌለው ምናምን ምናምን ከጠየቅኩ በኋላ መድኃኒቱን ቀጥይ የተባልኩ መድኃኒቱን አላቆምኩም ነበር እርግዝናው ከመከሰቱ በፊት፣ ሁለተኛው እርግዝና ከመከሰቱ በፊት ማለት ነው። ክትትሌን ሳላቋርጥ ነበር የሚሄደው። እኔም ደም ግፊቴን እየተቆጣጠሩ ከዛ መጨረሻ ላይ ያው ጊዜው ደረሰ። 36ኛ ሳምንት ላይ መድኃኒቶቹን እንዳቆም አደረገኝ ዶክተር። መድኃኒቶቹን አቆምኩኝ። Pressure ኡም እየቀነሰ እየቀነሰ መጣ ማለት ነው። ከዛ በኋላ ከዛ 38ኛ ሳምንት ላይ በምጥ በሰላም ተገላገልኩኝ።
በእርግዝና ወቅት ደም ግፊት በየትኛውም ጊዜ ሊከሰት የሚችል የህመም አይነት ነው። ህመሙ የጽንስ መቀጨጭና በእናትየው ላይ ተጓዳኝ ህመም ሊያስከትል የሚችል ህመም ነው። በአበበች ጎበና እናቶችና ህጻናት ሆስፒታል የማህጸንና ጽንስ ስፔሻሊስት ሐኪም ዶክተር አህመድ አባቡ በእርግዝና ጊዜ የሚከሰት የደም ግፊት በሽታ ሕክምና ክትትል በማድረግ የጽንሱንና የእናትየውን ህይወት መታደግ እንደሚቻል ተናግረዋል።
መረዳት የምንችለው ደም ግፊት በየትኛውም ጊዜ በእርግዝና ወቅት የሚከሰት ከመሆኑ ጋር ተያይዞ እዚህ ደግሞ ልጁ ጋም እናትየቱም ጋር የተለያየ ተጽዕኖ የሚያመጣ ከመሆኑ አንጻር መውለድ የነበረባት ከመሆኑ ጋር ተያይዞ እንድትወልድ አድርገናል። አሁን ሁለቱም በጤና በጥሩ ሁኔታ ነው የሚገኙት። ስለዚህ አሁን እኛ ምንድነው ይህች እናት በ7 ወሯና ከዛ አካባቢ ላይ ነው የደም ግፊት የጀመረው። ስለዚህ በሚቀጥሉት እርግዝናዎች ላይ ሊከሰትና በተደጋጋሚ ሊመጣ ስለሚችል በጣም ማስረዳት ያለብን የሚቀጥለው ክትትሏ በሆስፒታል ውስጥ ሆኖ ድጋሚ እንዳይመጣ ደግሞ ለማድረግ የሚጠቅሙን አንዳንድ መድኃኒቶች ስላሉ እሱን እንድትወስድ ያስረዳንበት ሁኔታ ነው ያለው። ስለዚህ ሁሉም ሴቶች ወይም እናቶች ጤና ተቋም ውስጥ በመሄድ ክትትል በሚያደርጉበት ጊዜ አንዳንድ ችግሮች የከፋ ደረጃ ሳይደርሱ መለየት፣ ማከምና ጥሩ ውጤት ለማምጣት የሚችልበት ሁኔታ ነው ያለው። በእርግዝና ጊዜ ደም ግፊት የመምጣት ሁኔታዎች በተለያዩ ተጓዳኝ ነገሮች ጋር ተያይዞ ሊከሰት ይችላል። ለምሳሌ የመጀመሪያ እርግዝና ጊዜ ሊከሰት ይችላል። 100% ሁሉንም ሰው predict አድርገን ደም ግፊት ይመጣባታል ብለን መከላከል የምንችልበት መንገድ ባይኖርም በጊዜ የመለየት ሂደቱ ትልቁ ነገር ነው። አንዳንዴ ይሄ ችግር ራስን ስቶ ጉበትን አበላሽቶ፣ ኩላሊትን አበላሽቶ፣ ሳምባ ላይ ውሃ እንዲቋጥር አድርጎ፣ ጭንቅላት ውስጥ ውሃ ደም ፈሶ የሚመጡበት ሁኔታ ነው ያለው። አንዳንዴ ደግሞ ጽንሱም ከሆዷ ውስጥ ጠፍቶ የሚመጡበት ሁኔታ አለው። ይሄ ሳይከሰት በፊት በጊዜ ካገኘናቸው እንዳየሻት እሷ የተለያዩ ነገሮች ቢኖሩም እሷንም ልጁም ደህና ማድረግ የቻልንበት ሁኔታ ነው ያለው። አንዴ ግን በአንድ እርግዝና ጊዜ ከተከሰተ በኋላ በዛን ሰዓት ውስጥ መከላከል አንችልም። ለሚቀጥለው እርግዝና ግን እንዳይከሰት ለማድረግ የሚችሉ መድኃኒቶች ስላሉ እነሱን መጀመር ስለሚያስፈልግ like በሶስተኛ ወር ላይ በሚቀጥለው እርግዝና ላይ መድኃኒቱ የምንጀምር በቀጣይ እንዳይከሰት የማድረግ chance ኣችንን ከፍ ማድረግ እንችላለን።